ላለፉት 30 ዓመታት በግብርናው ስራ ላይ የነበሩት ሀጂ መሐመድ አወልና ሌላኛው በግብርና ስራ በሰፊው የሚታወቁት አቶ ዳኘ ዳባ በኢትዮጵያ ሰፋፊ የእርሻ ስራዎች ውስጥ ገብተው ከሚሳተፉ የግሉ ዘርፍ የፊት ተዋናዮች መካከል ተጠቃሾች ናቸው። እነዚህ የግብርናውን ክፍለ ኢኮኖሚ እንዲያድግና ምርታማነትን እንደ ሀገር ሊያሳድጉ ቁርጠኛ የሆኑ አምራቾች ሀገር ያላትን ምርት የመስጠት ጸጋ ትርጉም ወዳለው ተግባር ለውጠው ሊያሳዩ ከምግብ እስከ ምርጥ ዘር ያካተተ ልማትን እየከወኑ ነው።
በ1985 ዓመተ ምህረት ጀምሮ እርሻ ውስጥ ላይ ያለሁት በቆሎ፣ ጤፍ፣ ሽምብራ፣ ቦለቄ ነው የማመርተው።
የዛሬ አመት መጥተህ ብትሆን፣ የዛሬ 2 አመት መጥተህ ብትሆን 1 ሜትር 2 ሜትር መንቀሳቀስ አትችልም። እሾካማ ቦታ፣ ዘንዶ የነበረበት፣ ምርት አይደለም ሰውም ረግጦ አያውቅም። እንደዚህ አይነት ቦታዎች ኢትዮጵያ ውስጥ ብዙ ቦታዎች የተጣሉ አሉ። እንደዚህ አይነት ብናመርት ከዚህ ይጀምራል ራስ መቻል። አሁን በትንሹ እዚህ የበቆሎ ምርጥ ዘር ሶስት ዝርያዎች እዚህ አሉ። ይሄ ምንድነው? የሚቀጥለው ላይ ደግሞ የሀገሪቷ ምግብ ፍላጎት ገበሬዎች እያንዳንዱ ከዚህ በፊት 40 50 የሚያገኙ እስከ 100 እስከ 110 ከ90 በላይ እንዲያገኙ ያደርጋል። ይሄ ምን ፈጠረ ማለት ሀገሪቷ ላይ ከፍተኛ ምርት እንዲኖር ከፍተኛ እድል ፈጠረ ማለት ነው።
ከ2000 ዓመተ ምህረት ጀምሮ ምርጥ ዘር ነው የምሰራው እና ያንን ሁሉ ለመላው ለኢትዮጵያ ገበሬ የሚደርስ ነው። ገበሬው ደግሞ ጥሩ ምርት ያገኝበታል። እዚህ ደግሞ ተመርምሮ በደንብ እንትን ተብሎ በኳራንቲን ሁሉ ተመርምሮ በእርሻ ባለሙያ ሁሉ እንትን ተብሎ ነው የሚሰራው። 215 ሄክታር ተሰርቷል። አምናም እንደዚሁ ሰርቻለሁ። ሁለተኛ አሁን ደግሞ 100 ሄክታር ደግሞ ኪሎ 37 የጤፍ ምርጥ ዘር እየተሰራ ነው። ሌላ ደግሞ ሽምብራ እና ቦለቄ እንደዛ እየተሰራ ነው።
የእርሻ መሬት 1000 ሄክታር ነው የሚሆነው። እንግዲህ ከ1000 ሄክታሩ በምርጥ ዘር ብቻ ወደ 215 ነው። በምግብ ዘር እንደዚሁ ወደ 120 አካባቢ ለምግብ የሚቀርብ በቆሎ ማለት ነው። አሁን የነገርኳችሁ የበቆሎ ሰብልን ነው። ከዛ ባሻገር በቦለቄም የሚሸፈኑ 80 ሄክታር ነበረ። አሁን በጤፍ እየተሸፈነ ያለ 213 ሄክታር ነው። በሚቀጥለው እንደዚሁ የሽምብራ አዝመራ ወቅት ሲመጣ ሽምብራም እንደዚህ ወደ 230 ሄክታር ለመዝራት መሬቱ ተዘጋጅቶ ነው የተቀመጠው።
ከጫፍ እስከ መጨረሻ 20 ኪሎ ሜትር ማሳው ትጓዛለህ። አንድ ሰው 20 ኪሎ ሜትር በቆሎ ዘርቶ 20 ኪሎ ሜትር ይወስዳል ብዬ አሁን ቢወጣ እኔ አሁን አያምነኝ። እናንተ አሁን ከማነሻ ብታዩት አዎ ትላላችሁ። ለምን? በቦታው ስለተገኛችሁ እና እርሻ ውጤታማ ነው። እርሻ የኢትዮጵያ ነዳጅ ነው። እርሻ የኢትዮጵያ ጀርባ አጥንት ነው። ኢትዮጵያ የፈለገች ትወጠር ትፈጠር ያለ እርሻ ምንም ተስፋ የላትም። እርሻ ደግሞ ለኢትዮጵያ እግዚአብሔር ጸጋ አድርጎ የሰጣት መሬት ነው። ሂድ እስቲ አሁን ከዚህ የ700 800 ኪሎ ሜትር ጅቡቲ ጫፍ ስትሄድ እርሻ አይደለም አይታሰብም።
በሰፋፊ እርሻዎች ላይ የመሳተፍ ጉልህ አበርክቶ ምርታማነትን ማሳደግና ከተረጂነት መውጣትን የማረጋገጥ ሀዲድ እንደመሆኑ ባለሀብቶቹ እያለሙት ያለውን ሰፊ ማሳም በማሽን የታገዘ ማድረግና ዘመናዊ ግብዓትን መጠቀምንም በተገቢው አካቷል። ይህ ደግሞ የተሻለና ጥራቱን የጠበቀ ምርጥ ዘርን እንደ ሀገር ተደራሽ ለማድረግ ወሳኝ ነው።
ብዙ ማሽን ነው ተጠቀም ለምንጣሮ፣ ዶዘር፣ ሎደር፣ እስካቫተር። ይሄ መንገድ ስራ ይሄ መንገድ ያው ለማውራት ሰዎች ስለማዩ ይከብዳል። ከ50 ምናምን ኪሎ ሜትር እዚህ ውስጥ መንገድ አለ፣ እዚህ እርሻ ውስጥ ያው እናንተም እያያችሁ ስለሆናችሁ ልትመሰክሩ ትችላላችሁ። ይሄ በአንድ ግለሰብ የተሰራ ነው። በእኔ ተራራ ተቆርጦ ነው ተገባ። በማሽን በስካቫተር በዶዘር 2 ወር 3 ወር ፈጅቶናል ተራራው ቆርጠን ለመግባት። የእያንዳንዱ ነዳጅ ብቻ በትንሹ አንድ ዶዘር በቀን ከ2 በርሜል በላይ ይበላል። ከ16 በላይ ማሽኖች እዚህ ተሳትፏል። ዶዘር፣ እስካቫተር፣ ሎደር።
ማዳበሪያ ምንም ችግር የለም። መንግስት ጥሩ አድርጎ እንትን ይላል። በኬሚካል ደረጃ በጣም ትልቅ ችግር አለ። አስመጪ ያመጣል፣ እዛ ወስዶ ለአዲስ አበባ ውስጥ ምንድን ነው የሚባለው ሰፈር ይሸጣል። ያ ፋክቱር የለው። እሱ በ100 ብር ወይንም በ200 ብር የገዛው 5000 10,000 ተብሎ ለችግራችን እንገዛለን። ያ በጣም መታየት ያለበት ነገር ይመስለኛል።
ምንም አይነት በአረም ምክንያት ብክለት እንዳይኖር መጀመሪያ መሬቱ መድኃኒት ኬሚካል ተሰጥቶት ነው በአረምና በተባይ እንዳይጠቃ ለአርሶ አደር የሚቀርበው ምርጥ ዘር ማለት ነው። ኬሚካል ከተረጨ በኋላ ከጠራ በኋላ ነው የሚዘራው። ከዛም በኋላ በቂ ክትትል ነው የሚደረገው። እያንዳንዱ stage ኡን ጠብቆ መደረግ ያለባቸው እንክብካቤዎች እየተደረጉ ምርት እስካሁን ድረስ በነበረን አቅርቦት ወደ ማዕከል በማድረስ ደረጃ አንድም ጊዜ ብክለት ተፈጥሮባቸው አያውቁም። ጥንቃቄ ስለሚያደርጉ ማለት ነው።
በግሌ አንድ ሁለት ኮምባይነሮች ነው ይኖሩኛል። እዚህ አሁን 10 15 ኮምባይነሮች እንኳን ለወራት ቢያጭዱ አይነሳም። ለምን በጋ በሙሉ ስናርስ ነበረ። በማሽን ነው ተጠቀምን። ዝርያውን ርጭቱን በማሽን ብዙ ነው። ይሄ በቆሎ የተወሰነ ለሀገራችን የተወሰነ ደግሞ ዶላር እና ብናመጣበት፣ ይሄ ስንዴም ወደ ውጭ ልከን ዶላር ብናገኝበት፣ በትንሹ የኛ ነጭ ሽንኩርት አሁን እዚህ ያው እናንተ ስላያችሁ ታምናላችሁ። ከ50 እስከ 60 ሄክታሮች አሉ። ነጭ ሽንኩርት መትከል እንዴት እንደሚከብድ፣ መፈልፈሉ ለመትከል እንዴት እንደሚከብድ አሁን ሰው ስታገኝ ደስ ይልሃል። ዛሬ አሁን ስር ጀምሯል። ይሄ
ሁሉንም በትክክል በንጽህና ዘር ማለት ቀላል ነገር አይደለም። ዘር በጣም ከባድ ነገር ነው። ዘርህ ይጥፋ ማለት በጣም መጥፎ እርግማን ነው። በትክክል ሰርቶ በትክክል ማቅረብ አለበት ነው የምለው። እኔ እስካሁን ድረስ ከጀመርኩት ጊዜ ጀምሮ አንድ ቀን በገበሬም ጋር ሄዶ አሁን ለምሳሌ tag ይደረጋል በምናመርተው ምርት ይሄ የከሌ ምርት ነው ተብሎ ሲሸጥለት ከዛ tag ይገባል ከረጢት ውስጥ። ያ ሰው በስልካችን መጥቶ እግዚአብሔር ይስጥ ብሎ ገበሬው ደውሎ ያነጋግረኛል። እንግዲህ
ኦሮሚያ የሀገሪቷን ትልቅ ምርጥ ዘር ፍጆታ ትጠቀማለች እንበል እንደ ምሳሌ፣ ያን የሚሸፍን ይገኛል ብዬ ተስፋ አረጋለሁ። ይኸው እንዳየ አንዱ ሶስት ምናምን ይዘዋል። አበባ ነቀላ ላይ አሁን አበባ ነቀላ ይባላል። ይሄ በቆሎ ሴትና ወንድ ያለው በትንሹ ባላ ከ500 800 ሰው የሚሆን ነው እዚህ ውስጥ የሚሯሯጡ አበባው ዘሩ እንዳይበላሽ።
ግብርና የኢትዮጵያ ከተረጂነት ህመሟ መዳኛ ከድህነቷም እስር ቤት የመውጫ በር እንደመሆኑ ከግሉ ባለሀብት እስከ መንግስት የደረሰ መልማት የሚችል መሬት ሁሉ ሙሉ በሙሉ ማልማት የሚችል ቁርጠኝነት ወስዶ የዘርፉን ምርታማነት በማሳደግ የሀገር ውስጥ ፍጆታን ማሟላትና የውጭ ምንዛሪ አቅምን ሊፈጥር የሚችል የግብርና ምርትን ወደ ውጭ ለመላክም አቅምን አንጠፍጥፎ መጠቀም የግድ ይላል።
በዚች ማሳ ሁሉም ሰብስብ የምንልክ 20 ሚሊዮን 30 ሚሊዮን ዶላር ሊገኝ ይችላል። በትንሹ ደግሞ እኛ እስከ 10 ሚሊዮን ከዚህ ማሳ ብናደርግ አንድ ገበሬ አርሶ ይሄን አረገ። አንደኛ የሚቀጥለው ገበሬዎች ወደዚህ ስራ እንዲገቡ ይጋብዛቸዋል። ሁለተኛ ደግሞ እኔም የተጎደሉ ማሽኖች መግዛት እችላለሁ። የዶላር እጥረት አጋጥሞን ነበር። አሁን መንግስታችን እናመሰግናለን። ሀገራችን ከሌላ ዓለም ጋር እንድትገናኝ በረት ነበረ፣ የዶላር እስረኛ ነበርንና አሁን እስሩ የተፈታ ይመስለኛል።
ለሀገር በጣም ትልቅ እንትን አለው። አንደኛ ግብር እንከፍላለን። ሁለተኛ ለኢትዮጵያዊ ብዙ ስራ ያጣ ሰው ከኛ ጋር አብሮ ይሰራል። ይሄ ጫካ ውስጥ ነው። እኔ አሁን እስካሁን ድረስ እዚሁ ነው የምኖረው እና ጥሩ ለሀገር ትልቅ ብልጽግና ያለው ስራ ነው የምለው በእኔ በበኩሌ።
አሁን መከላከያ ትልቅ ጅማሮ ጀምረዋል። እርሻ ውስጥ መግባቱ መከላከያ የራሱን ቀለብ ቢሸፍን እኛ የምናመርተው ደግሞ ሌላ ይሸፍናል። ልምድ ልውውጥ እናደርጋለን። እሱ ቢያስፋፉ መከላከያ ራሱን ችሎ እዚህም ሀገርም የጠበቀ በጎን ደግሞ ልማት ውስጥ አንድ ሀገር መከላከያ ገባ ማለት ያስደስታል። እንደዚህ አይነቶች በጣም ያስፈልጉናል።
በዚህ ውስጥ ለበርካቶች የስራ ዕድል መፍጠር ይቻላል። ለዚህ ማሳያውም በአቶ ዳኝና ሀጂ መሐመድ የግብርና ስራ ውስጥ ለሺዎች የተፈጠረው የስራ ዕድል ለሕይወታቸው መስተካከል፣ ቤተሰቦቻቸውንም ለመምራት መሰረት እየሆነ ያለ ዘርፍ ለመሆኑ ትልቅ ማሳያ ነው።
አንዳንዴ ሺህ ሰው ድረስ የሚሰራ አለ። አሁን በምርት ስብሰባ ዘር በሚዘራ ጊዜ ብዙ ሌላ ደግሞ ቋሚ እስከ 400፣ 500፣ 600 እንደየ እንትኑ ይኖራል።
የአረም ስራ የኩትኳቶ ስራ ሲመጣ ከዋልጋ ነው። በአንድ በየእለቱ 300 ሰራተኛ እያመጡ የስራ እድል እየተፈጠረ ነው ያለው። 300 ያመጣሉ። አሁን የአረም ስራ በጣም ደራሽ የሆኑ ስራዎች ናቸው፣ ጊዜ የማይሰጡ ባለው የኮንትራት ሰራተኛ ስራው ላያልቅ ስለሚችል እንደዚህ አይነት advantage ኦች እንጠቀማለን። ቦረር የምትባል ከተማ አለች። እንደዚህ አሁን የምታያቸው ጠቅላላ ጤፍ እየዘሩ ያሉት የቦረር ከተማ የአርሶ አደር ልጆች ናቸው። ለነሱም ያው በዚህ ሰዓት ትምህርት አቋርጠው የሚቀመጡ ስለሆነ የስራ እድል ተፈጥሮላቸው እየሰሩ ነው ያሉት።
እዚህ ስራ ፍለጋ መጥቶ ስራ የለም ተብሎ ሄደ ሰው የለም። ሰው አጥተን እየተቸገርን ነው እና ብዙ ሰው አለ። እውነት ዛሬ ስንት ሰው እንደዋለ እኔ አላውቅም። ብዙ ሰው ነው ታች ያሉ ሰዎች ነው የሚያውቁት። ግን ሺህ ሰዎች እንዳሉ አስባለሁ። ምንም አለ በየቦታው አለ ሰው አታውም። እዚህ በቆሎ አበባ ለቀማ ውስጥ አሁን ሰው ብትፈልግ አታይም። እዚህ አካባቢ ሰው ልናገኝ እንችላለን። ያው ይሄ ላይ አረም ቢሆን ብዙ ሰው ታገኛለህ። የተወሰነ ሰዎች አሁን ጤፍ የሚዘሩ አሉ።
ከብላታ እርሻ ጀምረን ነው እዚህ እኔ የመጣሁት። እሱ ዘንድ ላይ አራተኛ ዓመቴ ነው። እዛም ለብዙ ሰዎች ነው እዚህ ጋር ስራና እድል ፈጠራ የፈጠረው። ጥሩ ስራ እየሰራ ነው። በዚህም ከመጣን ወደ ሁለተኛ ዓመታችን አሁን ልናስቆጥር ነው። እዛም ብዙ ስራ እየሰራ ነው። አሁን እዚህ ጋር ነው እናንተ እንደምታየው እዚህ ጋር አሁን የበረሃ ነው ይሄ መንገድ አንጥፈው ብዙ ነገር ነው። እዚህ አሁን በቆሎ እያያችሁ ነው። ጤፍም ደግሞ እንደዚህ ዘርተናል። ጥሩ ስራ እየሰራ ነው እስካሁን ያለ ነው።
ይሄ አሁን እዚህ ጤፍ እየዘራ ነው ያለው፣ የጤፍ እርሻ ነው። በዛ በኩልም የምርጥ ዘር አበባ ላይም አለ፣ በላይ በኩል የስንዴ ማሳ ላይም አለ። ሰራተኛ በጣም ወደ ከሺህ በላይ ሰራተኛ አለ፣ የተለያየ ቦታ ማለት ነው። ከመጣው በኋላ በጣም ጥሩ ነው ስራውም አንድ ያረካል። እንደገና ደግሞ የምታገኘው ሰርተ የምታገኘው እንኳን እንትኖቹ በጣም ቤተሰብም እኔም ለለውጥ ይጠቅመኛል።
አሁን የአራት ልጆች አባት ነኝ። ብዙ ነገር ሰርቼ እዚህ ጋር ተጠቅሜያለሁ። አልነሰ ብዙ ሳንቲም እየከፈለኝ ነው። እዚህ አሁን ከመጣም ለብዙሃን ሰዎች ናቸው በቃ ስራና እድል ፈጠራ ፈጠር ነው። ሌላም አሁን እዚህ እንደምታዩት ከ400 በላይ ሰው ነው ያለው እዚህ ጋር። እነዚህ ሁሉ ቀለብ ውሃ ችሎ ሕክምና ችሎ እነዚህን እያሳደረ ነው እዚህ ጋር እሱ አሁን ማለት። እዚህ ጋር አጎራባች ጎረቤቶች ያሉት እነሱም መጥተው አልፎ አልፎ እዚህ ጋር ስራም እኛ ጋር እየተሳተፉ ነው። አሁን ጥበቃም ደግሞ የጉራጌ ህብረተሰብ እዚህ ጋር መጥተው ያሉትም ሰዎች አሁን ወደ 80 የሚሆን ነው ጥበቃ ብቻ የማታ ጥበቃ እና የቀን ጥበቃ እዚህ ጋር የሚሰራው ማለት ነው።
እኔ ሁለቱ ወረዳዎች ቻ ወረዳና እኖር ወረዳ በጣም በየቀኑ እንደ ራሳቸው ማሳ ነው የሚከታተሉ። ትልቅ ምስጋና ክብር ይገባቸዋል። የጉራጌ ዞን ይሄ ወረዳዎች ሁለቱ ወረዳ ቻ ወረዳና እኖር ወረዳ በቃ ይሄ ማሳ እንደ ራሳቸው አድርጎ ነው በየሳምንቱ ሁለቴ ሶስቴ ሙያተኞች ይዞ ይመጣሉ እና በጣም ቆንጆ ምርት ይገኛል ብዬ ነው የምጠብቀው።